ቀረጻውን ሳንጀምር በፊት በድንገት አቶ ጌታቸው ረዳ ደከምከም አላቸውና ትንፋሻቸው ቁርጥ ቁርጥ እያለ እጃቸውን ራሳቸው ላይ አደረጉ። ዝም አሉ። ደህና ኖት አቶ ጌታቸው? ወደ ጠባቂያቸው አየት አደረግኩ። ዝም ብሎ ተቀምጧል። ውሃ ልስጦት? ዝም ሲሉኝ በድንጋጤ ቆምኩ። የተጠቀሰው አንቀጽ ቤቲ የኤልቲቪዋ መቀሌ ሄዳ ጌታቸው ረዳ ካሳይን የቃለ መጠይቅ ስታደርግ የገጠማት ነው። የኤልቲቪ ሚስጥሮቿ ላይ ጽፈዋለች። የዛሬ ጨዋታችን እንዲህ ያለ ነው። እንዲህ ነው የታሪኩ አጀማመር። ሁሉም የሚተነፍስበት አንድ መድረክ ለማዘጋጀት የሚያስብ ሰው ከትግራይ እንግዳ ባይጋብዝ ሙሉ ፕሮግራም ሰራው ለማለት ወይም ሚዛን ለማስጠበቅ አይችልምና ከትግራይ አንድ ሰው ማቅረቤ የግድ ነበር። ከህወሓት አንድ ሰው የማግኘት ፍላጎቴ ሲጨምርና አቅሜም ጥሩ እንደተገነባ ሳውቅ ዳንኤል ብርሃነ እንዲረዳኝ መልእክት ላኩለት። እናም እርዳታውን የጠየቅኩት ዳንኤል ብርሃነ ጌታቸው ረዳ ይሻልሻል አለኝ። እሺ አልኩ። ተነጋግረው ይመስለኛል ስልካቸውን ሰጠኝና ደወልኩ። ተስማሙና የት እንደሆነ ጠይቀውኝ የአዲስ አበባ ቢሮዬን ነገርኳቸው። ስመጣ ደውላለሁ አሉኝ። ብዙ ጊዜ ሳይቆዩ ደወሉልኝና አዲስ አበባ መጥቼ ነበር፣ ግን በጥድፊያ ተመለስኩ። አንቺ ለምን መቀሌ አትመጪም አሉኝ። መቀሌ ለመሄድ ተስማማውና ቀጠሮ ያዝን። ምክንያቱም ጌታቸው ረዳ ለእኔ አስፈላጊ ሰው ነበሩ። መቀሌ ለመሄድ መወሰኔን ነግሬ ጣቢያው ዝግጅት ጀመረልኝ። የካሜራ ባለሙያዎችን ጨምሮ ለሁላችንም የአውሮፕላን ትኬት ተገዛ፣ ሆቴል ተያዘልን። ወዳጆቼ ግን መቀሌ መሄዴን ተቃወሙ። እኔ አጥብቄ ቃለ ምልልሱን ፈልጌው ስለነበር በመሄድ አቋሜ ጸናው። መቀሌ አደገኛ ሀገር ሆናለች እኮ አትሂጂ ይለኛል አንድ ወዳጄ። እሄዳለሁ። አንቺ ትልቅ የቴሌቪዥን ፕሮግራም ያለሽ ሰው ነሽ፣ እንግዶችሽ ወደ ስቱዲዮ እንዲመጡ መጫን ትችያለሽ እያለ ይነዘንዘኝ ነበር። ዝም ብዬ ዝግጅቴን አደረግኩ። ለመሄድ ሁሉ ነገር አልቆ እያለ ረፋድ ላይ የሜቴክ ዋና ሰው የነበሩት ጀነራል ክንፈ ዳኘው በቁጥጥር ስር ውለው አመሻሹ ላይ በሄሊኮፕተር አዲስ አበባ ሲመጡ ከነካቴናቸው በቴሌቪዥን ታዩ። ለእኔ መጥፎ ቀን ነበር። ከቴሌቪዥን ጣቢያው ተደወለልኝና በዚህ ጊዜ መቀሌ መሄድ አደገኛ ሊሆን ስለሚችል ሐሳቤን ብቀይር ጥሩ እንደሆነ ነገሩኝ። እሄዳለሁ አልኩኝ። በጠዋት ቡድኑ ከቻለ ቀድሞኝ እንዲደርስ አስጠንቅቄ ስልኩን ዘጋውና ወደ አቶ ጌታቸው ረዳ ደውዬ ጠዋት እንደምገባና ምናልባት እሳቸው ሐሳባቸውን ቀይረው እንደሆነ ለማረጋገጥ ስጠይቃቸው መምጣት ትችያለሽ አሉኝና የሚቀበልሽ ከሌለ የኔ መኪና ይቀበልሻል። እሺም እምቢም አላልኩም። እራቴን በትካዜ በላው። እየገባሁበት ያለው ውሃ እያሰጠመኝ ነው። ታውቆኛል። ርቄ እየሄድኩ ነው። ስራ ብቻ፣ ጥያቄ ብቻ፣ ፍልሚያ ብቻ። ብዕሬንና ጥያቄን ብቻ ይዤ አስፈሪ ደጆችን ረግጣለሁ። 1:30 ቦሌ አየር ማረፊያ ደረስኩ። እየተፈተሽኩ ሳለው ፍተሻው ላይ የሚያልፉ ዕቃዎችን ልብ ብዬ አየው። የተቆጣጠሩ ማዳበሪያዎች፣ እህል፣ ዘይትና ሌላም ሌላም። አጠገቤ ነጠላ ራሳቸው ላይ ጣል ያደረጉ እናትን ለምንድን ነው እንዲህ እህል በአውሮፕላን የሚሄደው አልኳቸው። ቋጠሮዎች ስለበዙብኝ። የጠረጠርኩትን ነገሩኝ። መንገድ ስለተዘጋ ነው። ብሽቅ አልኩኝ። በእርግጥ ከአማራ ክልል ወደ አዲስ አበባ መሄጃ ተዘግቶ ቢሆን ኖሮ ስንት ጩኸት፣ ስንት ዘመቻ ተደርጎ ነበር። ያለ ትግራይኛ አለን ወይ? በዚህ ግፍ ውስጥ እንድትቆይ ሁላችንስ ለምን ፈለግን? እውነት ይህ ዘግቶ መክረም ለታሪክ ምን ይተዋል? መንግስትስ እያለ ይህ መሆኑ በታሪኩ ውስጥ ጥቁር ነጥብ አይጥልበትም ወይ? ሁላችንስ ይህን እብደት በመደገፋችን የታሪክ ባለ ዕዳዎች አይደለንም ወይ? ነውርስ አይደለም እንዴ? እንደ እውነቱስ የትግራይ ሕዝብ ከጨዋነቱ ብዛት ይህ ነውረኛ ድርጊት የሚመጥነው ነው ወይ? ያለምንም ግነት አስተከዘኝ። አውሮፕላን ውስጥ ገብቼ ይህንኑ ነበር የማስበው። የሀገር ውስጥ በረራ ሁልጊዜ ይገርመኛል። ገና አውሮፕላኑ አፍንጫውን ቀና አድርጎ ደመና ውስጥ ሲሻጥ አስተናጋጆች ሻይና ጥቂት ብስኩት እንደሰጧችሁ ደስ የሚል ድምፅ ወደ መድረሻችሁ መቃረባችሁን ይነግራችኋል። የምትደርሱት ሲኒዎች ሳይነሱ ሊሆን ይችላል። የበረራው አስተናጋጆች ሰፊ ከረጢት ዘርግተው የተጠቀማችሁበትን ወደ ከረጢት እንድትወረውሩ በአጠገባችሁ በጥድፊያ ያልፋሉ። እጅግ ይጣደፋሉ። መቀሌ ደርሼ እንደወረድኩ ስልኬ ጠራ። መኪና ልኬልሻለሁ ይቀበልሻል አሉኝ አቶ ጌታቸው ረዳ። እውነትም ገና አየር ማረፊያውን እያቋረጥኩ ሳለው የተላከው ሹፌር ደወለና መውጫው ላይ ቡኒ መኪና እንደሚገኝ ነገረኝ። ያለ ቅጥ ፈርቼ ነበር። የማላውቀው ሰው መኪና ውስጥ እምብዛም የመግባት ልምድ የለኝም። ለመቀሌ እንግዳ ነኝ። ከጠበቅኩት በላይ ጸጥ ያለችና ንጹሕ ከተማ ናት። ቀዝቃዛውን ነፋሻ አየር እየማኩ ፕላኔት ሆቴል ደረስኩ። ዕቃዎቻችንን አውርደን እኔ በእንግዳ መቀበያ ውስጥ ለሰዓታት ቆየው። ተቅበጠበጥኩ። ቶሎ ወደ ክፍሌ መሄድ፣ ውሃ መጠጣት፣ ጥያቄዎችን መከለስና ጥቂት ዘና ማለት የነበረብኝ ቢሆንም ክፍሎቻችን እስኪዘጋጁ እንድንጠብቅ ነግረውን ከቀኑ 5 ሰዓት ሲሆን ነበር የገባነው። ግሩም የመኝታ ክፍል ነው። ገና በቅጡ ሳልዘጋጅ አቶ ጌታቸው ረዳ ስልኬ ላይ ደወሉና ደርሻለሁ አሉኝ። ወደ ክፍሌ ከገባው 15 ደቂቃ እንኳን የሆነኝ አልመሰለኝምና የት አልኩኝ ደንግጬ። ሆቴልሽ ደርሻለሁ። ሮጬ ስወጣ ከክፍሌ በር ላይ ያገኘኋቸው በጊዜያቸው እጅግ አስፈሪና አምባገነን መንግስትን ከመሩት ጌታቸው ረዳ ፊት ለፊት ቆምኩኝ። አጠገባቸው አንድ ጠባቂ ነበር። ጌታቸው ረዳ ከጠበቅኳቸው ትንሽ አጠር ይላሉ። ካኪ ሱሪ አድርገዋል። የካሜራ ባለሙያዎች እየተጣደፉ ዕቃዎቻቸውን ካስተካከሉ በኋላ እኔና እሳቸው ፊት ለፊት ተቀምጠን ተፋጠናል። ትንሽ ፈንጠር ብሎ ደግሞ ጠባቂያቸው አለ። ለእኔ ጥሩ ስሜት እንደሌላቸው ገመትኩ። አስተያየታቸውም ይህንኑ የነገረኝ መሰለኝ። የምለው ባጣ ስራ እንዴት ነው? መኪና ስለላኩልኝ አመሰግናለሁ አልኳቸው። አይናቸውን ጠበብ አድርገው ኤልቲቪ እንዴት ነው? በማን ይመራል? የማን ነው አሉኝ። ጣቢያው የተመረቀ ዕለት ሸራተን እንደተገኙና ከጣቢያው ባለቤትም ጋር በጊዜው እንደሚተዋወቁ ስለማውቅ ፎቶአቸውም በማህበራዊ ሚዲያ በመታየቱ ያን ሰሞን በትግል ላይ የነበሩትን በውጭ ያሉ የኦሮሞ ብሔርተኞች አስቆጥቶ እንደነበር ትዝ ቢለኝም የማን እንደሆነና ስለ ጣቢያው አብራራሁላቸው። እሳቸው ግን አዲስ ነገር እንዳለ ሊጠይቁኝ ነበር የፈለጉት። አብይ ዘውረዋል ወይ? እንዴት ነው? አብይ ወሰደው አይደል? ለማለት ነው የፈለጉት። እኔ ደግሞ የጣቢያው ባለቤት ማን እንደሆነ ደጋግሜ ስነግራቸው አንቺ ጅል ምንም አታውቂም ለካ በሚል ስሜት መሰለኝ። በእርግጥ የቴሌቪዥኑ ምርቃት ላይ ነበርኩ፣ አለቃሽን አውቀዋለሁ ብለው ነገሩኝ። በሆዴ ስቄ ዝም አልኩ። ቀረጻውን ሳንጀምር በፊት በድንገት አቶ ጌታቸው ረዳ ደከም ከማላቸውና ትንፋሻቸው ቁርጥ ቁርጥ እያለ እጃቸውን ራሳቸው ላይ አደረጉ። ደህና ኖት አቶ ጌታቸው? ዝም አሉ። ወደ ጠባቂያቸው አየት አደረግኩ። ዝም ብሎ ተቀምጧል። ውሃ ልስጦት? ዝም ሲሉኝ በድንጋጤ ቆምኩ። አቶ ጌታቸው ውሃ ልስጦት? ትንሽ አመመኝ አሉኝ። በጣም ተጨነቅኩ። ወዲያው ለጠባቂያቸው የሆነ ነገር በትግረኛ ነግረውት በሩን ከፍቶ ሲወጣ እኔ የባሰ ደነገጥኩ። በፍጥነት ተመልሶ መጣና በትንሽ ቡኒ ወረቀት የታሸገውን የሆቴሉን ስኳር ሰጥቷቸው በጥቂቱ ቃሙ። ምግብ አልበሉም እንዴ? ስብሰባ ነበረኝ አልበላውም። ስጨርስ ወደ አንቺ መጣው። ተጨነቅኩ። አሳዘኑኝ። ሆዴ መጨከን አቃተው። ትኩር አድርጌ አየኋቸው። ወረቀቱን እየቀደዱ ቡናማውን ስኳር ይቅማሉ። የሚወድቁ ነበር የመሰለኝ። የዚያን ቀን የኢትዮጵያን ፖለቲካ ረገምኩት። ከአዛውንቶቹ የህወሓት ባለስልጣናት ጋር ሲነጻጸሩ ወጣት ናቸው። ምስጋና ባይኖረውም ስለ ሀገር ይጨነቃሉ፣ ያስባሉ፣ ያነባሉ፣ ይመራመራሉ፣ ይናደዳሉ። የሚያመሰግንና የሚረካ ግን የለም። እኔም ብሆን እሳቸው ፊት ያለሁት ለአድናቆት ወይም ለማመስገን አይደለም፣ ህዝቡ የሚላቸው ልነግራቸው እንጂ። ቃለ ምልልሱ ሲጀምር እኔ ሙሉ ለሙሉ በሚባል ደረጃ አቅም አጥቼ ነበር። ፊት ለፊቴ በህመም የተዝለፈለፈውን ሰው ምን ብዬ ነው የምጠይቀው? ለመሆኑ ጠቅላይ ሚኒስትር ዶክተር አብይ ከመጡ በኋላ መቀሌ የመሸጉት ፈርተው ነው አኩርፈው ብዬ ጠየቅኳቸው። አሉ ፈገግ ብለው። ስራ ላይ ነኝ። ከለውጡ በፊት ነበር ክልል የተመደብኩት። ታዲያ ለምንድን ነው ሆቴል ውስጥ የሚኖሩት? ወጪውንስ ማን ይሸፍናል? የሚለውን የተዘጋጀውበትን ጥያቄ ማስከተል አቃተኝ። ሰውየው ጭራሽ ሊታመሙ የሚችሉበትን ጥያቄ መጠየቅ አልፈለግኩምና ተውኩት። ከመልሳቸው ተነስቼ ልገዳደርባቸው የምችላቸውን ብዙ ጥያቄዎች በዝምታ አለፍኳቸው። በመቀሌ እያለሁ የተወሰኑ ቦታዎች ተዘዋዟርኩ። ጥቂት ሰዎች ወዲያውኑ አውቀውኝ ነበር። በባለ ሶስት እግሩ ሞተር ስንጓጓዝ ወጣቶችን ለማናገር ሞክሬያለሁ። በመቀሌ ጥቂት ትካዜ ያለ ይመስላል። ምናልባት ጀነራል ክንፈ በዚያ ሁኔታ ታስረው በቴሌቪዥን መታየቱና አክቲቪስቶቹም በሽሽቅ ላይ በመሆናቸው ትግራዋይን ለማዋረድ እንደተደረገ ደባ ቆጥረውትም ስለነበር ይመስለኛል። ያገኘኋቸውን ወጣቶች የሞኝ ጥያቄ ነበር የጠየቅኳቸው። ጦርነት ቢነሳስ? እኛ ለሁሉም ነገር ተዘጋጅተናል። መቀሌን ለቅቄ ስመጣ እጅግ ትካዜ ውስጥ ገባው። ይሄ ህዝብ እንደተገለለ ሳይሰማው አይቀርም። በዚያ ያለው ሁኔታ እንዲሁ ከቀጠለ ሀገር ቢያፈርስስ ብዬ ፈራው። የመቀሌ ሁኔታ፣ ትግራዮች በማንነታቸው ያለባቸው ስጋት፣ የትግራይ በዚህ ሁኔታ መሰንበት ሀገር ቢያፈርስስ ብዬ አሳሰበኝና እጅግ ቢጨንቀኝ ቃለ ምልልሱ ከመቅረቡ በፊት ለኦሮሞ ተጽዕኖ ፈጣሪ ሰዎች ደወልኩ። የማውቀውም እነርሱን ስለሆነ ይሆናል። ለጀዋር ደወልኩ። መቀሌ ነበርኩና የህዝቡ ሁኔታ አሳስቦኛል። ህዝቦች ብቻቸውን እንዴት እንዲህ ሊሰማቸው ይችላል ብዬ ፈርቻለሁ። የእኔ ተጽዕኖ ከእናንተ ጋር ሲነጻጸር ትንሽ ነው። ፖለቲከኞቹን ተዋቸውና ህዝቡን አቀራርቡት። አሁን የኦነግ ሰራዊትን ጉዳይ ለማየት ከወታደሮች ጋር ነን። ስመጣ ደውልልሻለሁ። ሀጫሉ ጋር ደወልኩ። መቀሌ ነበርኩ። ፖለቲከኞቹን ተዋቸው፣ እስቲ ህዝቡን ለማቀራረብ መቀሌ ኮንሰርት አዘጋጅ ባክህ ብዬ ተማጸንኩት።
ሙዚቃ ብዙ ነገር ይሰራል። አንተም ከህዝቡ ሳይሆን ከስርዓቱ ጋር ነው ጸብ ያለህ። እኔም ከጎንህ እቆማለሁ። ኮንሰርት አዘጋጅ እባክህ ለመንኩት። ለበቀለ ገርባ ደወልኩ። የትግራይ ጉዳይ አሳሳቢ ነው። ከፌዴራል መንግስቱም ከኦሮሞም ህዝብ ጋር የሚያቀራርብ ስራ ካልተሰራ ነገሩ ድብልቅልቁ እንዳይወጣ፣ እዚያ ያየሁት ነገር በጣም ከባድ ነው አልኩት። የእኔ ንግግር በበጎ ሳይታይ ቀረ። አንድ የፖለቲካ ንድፍ የያዝኩ አስመሰለብኝ። በጥርጣሬ ታየ። ህዝቦች ህዝቦች ብልም እንደ አንድ ሴራ ሳይቆጠርብኝ አልቀረም። በኋላ ውትወታዬን ተውኩትና የሚሆነውን ማየት ጀመርኩ። ለጀነራል ሰዓረ ቀብር ሄጄ ህዝቡ ሲያወርድብኝ የነበረውን ስድብና የድንጋይ ናዳ መከላከያ ባይቆጣጠረው ኖሮ መጥተው እንደ ዶሮ ሊገነጣጥሉኝ እንደነበረ ነገሩ ካለፈ በኋላ የሰማው በቀለ ገርባ ሆዱን ይዞ ስቆብኛል። የትግራይ ሁኔታውን ተባብሶ አስፈሪ ሆኖ ቁጭ ብሏል። ይህንን ከመጻፌ ከ2 ዓመት በፊት እንደወተወትኩት ገና ነገሩ እዚህ ሳይደርስ ሊሰራበት ሊታሰብበት ይችል ነበር። በሰሜን ያለውን ሁኔታ ማብቂያውን ለማየት ዕድሜ ይስጠን። በማግስቱ ማስታወቂያውን ለመስራት ቪዲዮውን ሳየው አንድ ትልቅ ስህተት አስተዋልኩ። ስህተቱ የኔ ነበር። በአማራ ክልል እናንተ ላይ ጦርነት እየተከፈተ ነውና ምን ልታደርጉ አሰባችሁ የሚል ጥያቄ አቅርቤላቸው ነበር። የክልሉ መንግስት በትግራይ ላይ በግልጽ ያወጀው ጦርነት የለምና ይህ በጣም መጥፎና ጥሩ አዝማሚያ የማይኖረው ሲሆን አንድም የምጠቅሰው መረጃ በሌለበት የጠየቅኩት አስነዋሪ ጥያቄ ነበር። በዚህ ስህተቴ የብሮድካስት ባለስልጣንም እኔን ሊታገስ የማይችል በመሆኑ ከነመልሱ ቆርጬ አወጣሁት። እርሳቸው በወቅቱ ተዝናንተው ነበር የመለሱልኝ። ድልድዩ ጋር ስንደርስ እንዴት እንደምንሻገር እናስባለን ብለውኝ እንደነበር ግን አልደብቃችሁም። የሚገርመው ፕሮግራሙ ከታየ በኋላ አቶ ጌታቸው ደውለው ለምን እንደቆረጥኩት ጠይቀውኛል። ኃላፊነት የማይሰማው ሰው የሚጠይቀው ጥያቄ እንደሆነ ተሰማኝና ቆረጥኩት። ደግሞም ስለ ክልሉ ጦር መስበክ ማስረጃ የለኝም፣ የኔው ጥያቄ ራሴን ያስጠይቀኛልና ቆረጥኩት አልኳቸውና ተስማሙ። ሰውየው እንደገመትኳቸው የሴራ ፖለቲካ አዋቂ ናቸው። በቃለ ምልልስ ወቅት አልዋሹም። ካሰብኩት በላይ አቶ ጌታቸው ረዳ በሳል ሆነው አግኝቻቸዋለሁ። ወደ ፌዴራል መንግስት መጥተው ለምን ስራ እንደማይሰራ ግራ ገብቶኝ ነበር። በክልል ደረጃ እየባከነ የሚገኝ እውቀትና ቀናነት አላቸውና ለፌዴራል መንግስት ያግዛሉ ብዬ አስቤ ነበር። የህግ እውቀታቸውና የፖለቲካ አሰላሳይነታቸው ለመንግስት እንደሚጠቅም አሰብኩ። ለማንኛውም ከአቶ ጌታቸው ረዳ ጋር የነበረኝ ቃለ ምልልስ በይዘትም በአቀራረብም ምርጥ ፕሮግራም ሆኖ አለፈ። እኔንም በደንብ አስተዋወቀኝ። ሚሊዮኖችም ረጭ ብለው የተመለከቱት ዝግጅት ነበር። የተሳካለትና እጅግ ግሩም ቢሆንም ከትችት ሊያመልጥ አልቻለም። ሸገር ታይምስ መጽሔት ባወጣው እትሙ ላይ ፎቶዬን ይዞ ወጣና የባለሙያ ጽሑፍ በውስጥ ገጽ ሰደረበት። የትችት ጽሑፉ ባለቤት ጌራ የተባሉ የሐዋሳ ዩኒቨርሲቲ መምህር ናቸው። የሚያስተምሩትም ጋዜጠኝነት ነው። በእኔ ላይ የሰነዘሩት ትችት ሲጀምር ጋዜጠኝነት ሳይንስ ነው ወይስ ተሰጥኦ? ልንማረው ይገባል ወይስ እንደ ጳውሎስ ኞኞ አንብበን ብቻ ተሰጥኦአችንን ልናስተጋባ ይገባናል? ብለው ያብራሩና የኔንና የአቶ ጌታቸውን ቃለ ምልልስ ይተቻሉ። ምን ያህል ዋልጌ መሆኔን ጠቅሰው ያለምንም መረጃ አቶ ጌታቸው ፊት መቀመጤን ይወቅሳሉ። በጽሑፉ መደምደሚያ ላይ መቀሌ የሄድኩት ህወሓትና አቶ ጌታቸው ወጪን በሙሉ ችለው ጥያቄውንም ራሳቸው ሰጥተውኝ እንደሆነ እንደሚጠረጥሩ ጽፈው አሳረጉት። በእውነቱ ጽሑፉን ክው ብዬ ነበር ያነበብኩት። ነገሩን ባለማመን ደግሜ ያነበብኩት። እኚህ የሐዋሳ ዩኒቨርሲቲ መምህር ያለ መረጃ እንደጠየቅኩ እየከሰሱኝ የጻፉት ጽሑፍ ሐሳብ በመምህር ቀርቶ ባልተማረ ሰው እንኳን የማይታሰብ ነበር። ያለ መረጃ ቃለ መጠይቅ ማድረጌን የወቀሱበትን ጽሑፍ እሳቸውም ያለ መረጃ ከሚጽፉት በአምቢስ አካባቢ ከሚገኘው ኤልቲቪ ቢሮ ገብተው ለእኔና አብረውኝ ለነበሩ ሰዎች የአውሮፕላኑን ትኬት ራሳቸው በሾፌር ሄደው የገዙልንን የድርጅቱን አስተዳደር በማግኘት እውነቱን ማወቅ ይችሉ ነበር። መረጃውን ሙሉ ለማድረግም ወደ ድርጅቱ ፋይናንስ ክፍል ጎራ ቢሉ ክፍያ የተፈጸመበት ደረሰኝ በስርዓት ተቀምጦ ይጠብቃቸው ነበር። አቶ ጌታቸው ያደረጉልኝ ነገር ቢኖር ቀደም ብዬ እንደገለጽኩት ቡኒ መኪናቸውን ልከው ጓዜንና ቡድኔን ከአየር መንገድ ወደ ሆቴል ማድረስ ብቻ ነበር። አሁን እኚህ መምህር እውነት ጋዜጠኝነትን ያውቃሉ ወይ? እሳቸውስ ለሚያስተምሯቸው ተማሪዎች መረጃን ፈልፍሎ ስለማግኘት ጥበብ አፋቸውን ሞልቶ የሚያስተምሩ መምህር ናቸው ወይ? እሳቸው እንዲህ ከሆኑ የሚያስተምሯቸው ተማሪዎችስ እንዴት ይሆኑ? እኔ የተማርኩት ጥቂት የምህንድስና ሙያና የመድኃኒት ቅመማ ነው። አሁን ግን ስራዬ መጠየቅ ነው። እንኳንም ጋዜጠኝነትን ከኚህ የሐዋሳ ዩኒቨርሲቲ መምህር አልተማርኩ። እንኳንም የቀለም መምህር ያልሆኑ። እንዲህም ሆኖ ጋዜጠኞችን ማድረቅ የሚፈልጉ መምህር እንደ ልባቸው ያለ መረጃ የሐዋሳ ዩኒቨርሲቲ መምህር በሚል ስም ጽፈዋል። እንዲህ አይነት መምህራን ጋዜጠኞችን በራሳቸው ልክ እየፈለፈሉ የኢትዮጵያ ሚዲያ በምንም አይነት ካለበት ፈቀቅ ሊል አይችልም። እነዚህ ባሉበት ሀገር ጋዜጠኛው ተጽፎ የተሰጠውን ብቻ የሚጠይቅ ሆዳደር ካድሬ እንጂ ጋዜጠኛ ሊሆን አይችልም።
ጌቾ አሁን ከፍ ባለ ውጥረት ውስጥ ናቸው። አንባቢው፣ አሰላሳዩ፣ ፈጣን ተናጋሪው ያላማጣ ልጅ ከነደብረ ጽዮን ቡድን የተቃጡባቸው ጥቃቶች ቀላል አይደሉም። የሚያምኑት አምላክ በፍጡነ ረድኤቱ እንዲጠብቃቸው እየተማጸንን እንሰናበት። ቸር ቆዩን።